مشكلة بين الأم والعاملة، بس العاملة هنا ما مشت الموقف، لا، قررت تنتقم من الأم. في نهاية شهر ديسمبر 2024 أخذت العاملة الرضيع وودته غسالة الملابس وفتحتها ورمتها داخلها وشغلتها. الرضيع قاعد يبكي ويصيح بأعلى صوته في سمع.
ማሰብ ማገናዘብ።
ሰላም ሰላም ውዶችዬ፣ እንዴት ናችሁ? ደህና ናችሁ ሆይ? አለሁን እግዚአብሔር ይመስገን። እንግዲህ መጀመሪያ ላይ ያስገባሁላችሁ ድምፅ እንግዲህ እንደዚህ ከማድረግ እባካችሁን እራሳችሁን ቆጥቡ። በጣም ነው የሚከብደው። ምንድን ነው አረብኛ ከሰማችሁ በኩዌት እንግዲህ በጣም አረቦቹን ያስቆጣ ብዙዎቹ የተነጋገሩበት ማለት ነው። ምንድን ነው እሱ ከማዳሟ ትጣላለች። ከማዳሟ ከተጣላች በኋላ ምንድን ያደረገችው? ህፃኑን የልብስ ማጠባ ወይም ገሳላ ውስጥ ጨምራ አሽከረከረችው። በዛ ፍጥነት ደግሞ አባትየው የልጁ አባት ፈጥኖ ሲመጣ አገኛቸው። ካገኘች በኋላ ምንድን የተደረገው? ሮጦ ወደ አፋፍሶ ወደ ሆስፒታል ሲወስዷት ህፃኑ ደግሞ የሚገርመው ነገር እጅግ ለጋገና የአመት ከ6 ወር ነው ማለት ነው። ወዲያውኑ ህይወቱ ያለፈው። እንግዲህ ተመልካቾቼ ገሳላ ማለት እንግዲህ ይሄ ነው። እዚህ ውስጥ ከታ እንደውም ከዚህ ያኛው በጣም ትልቅ ነው እውነት ለመናገር በዚህ ውስጥ እዚህ ጋር አሁን ይሄኛውን ለምንድን ነው ማሳያችሁ መሰላችሁ? እኛ ጋርም የተፈጠረ ችግር ነበረ እውነት ለመናገር የ8 ዓመት ልጅ ነው። እናትየው ተኝታለች። እኔ አሮጊት ጋር ነው የምሰራው ብያችኋለሁ። ሁሉም ተኝተዋል እና የሆነ ቦታ ላይ ሄድ ይንቀጨቀጅና ውሃውን ውስጡ ያደርግና ልክ እየተሽከረከረ እያለ ሄዶ እጁን ክትታለው እግዚአብሔር ከዚህ እጁን እዛና እዚያ አላክቶ ቶሎ እጅ ስለሆነ እጁ ሲመዘው አጥንቱ ሰበረው። Still እስካሁን ድረስ አልዳነም፣ ታሽጎ ነው ያለው። እንግዲህ ያስቡ፣ ሰራተኛ አይደለም በገዛ እጁ ገብቶ ነው። ሰራተኛዋም አልነበረችም። እግዚአብሔር ሲያወጣት እንኳን አይደለም የአመት ከ6 ወር ህፃን ጨቅላ ህፃን እዚህ ውስጥ ማሽከርከር ማለት ከባድ ነው። ልንናደድ እንችላለን፣ ብዙ ነገሮች ሊመጡብን ይችላሉ። ግን በተቻለ መጠን ስሜታችንን ብንቆጣጠር መልካም ነው። ምክንያቱም ወጥተን ከምንቀር ከእግዚአብሔር በታች ትዕግስት ለማንኛችንም ሰዎች አስፈላጊ ነው ብዬ አስባለሁ። እና በዚህ ምክንያት እንግዲህ ልጅቷ ህፃኑ ህይወቱ ጠፍቷል ማለት ነው። ኩዌት ላይ ነው ይሄ ነገር የተደረገው። እንግዲህ እግዚአብሔር ለሁላችንም ትዕግስቱን ያጎናጽፈን ነው የምለው፣ ሌላ አልልም። እንግዲህ ጥንቃቄ እንድታደርጉ ካልሆናችሁ ቤት መቀየር ወይ ቢሮ ማናገር እንጂ እንዲህ ያለ እርምጃ ውስጥ መግባትም ተገቢ ነው ብዬ አላስብም። እንግዲህ እንደ ወትሮ እንደምታበረታቱኝ subscribe፣ share እያደረጋችሁ ቤተሰብ ሆኑኝ። የምር ብዙ ለውጥ በራሴ ላይም ዩቱቤ ላይም አይቻለው። ከልብ አመሰግናለሁ። ልበቀና የሆናችሁ ስለ በርቺ አይዞሽ እያላችሁ የምትጽፉልኝ ሁሉ እግዚአብሔር ያክብርልኝ እላለሁ። እንግዲህ እንዲህ ያሉ መረጃዎች በተለይ አዲስ ለሚመጡ ይጠቅማሉና share share አድርጉላቸው። በሌላ ቪዲዮ እስከምንገናኝ ደህና ሰንብቱ።